የዜጎችን ፍላጎት ለማሟላት፣ ፍትሐዊ የሆነ የሀብት ክፍፍል እንዲኖር ለማስቻልና ሕዝቡን ተጠቃሚ የሚያደርጉ የመንግስት አገልግሎቶችን ለመስጠት ከሀገር ውስጥ የሚሰበሰበው ገቢ ጉልህ ሚና አለው። ኢትዮጵያም ያላትን የልማት አቅም በተሟላ መንገድ ተጨማሪ ኢኮኖሚ አቅም መፍጠር እንዲያስችል መንግስት የተለያዩ ልማት ፕሮግራሞችን ቀርጾ እየሰራም ይገኛል። በ2011 ዓ.ም ከታክስና ቀረጥ የተሰበሰበው ገቢ ከ200 ቢሊዮን ያልበለጠም ነበር። በተጠናቀቀው 2017 በጀት ዓመት በአጠቃላይ ከ900 ቢሊዮን ብር በላይ ከታክስና ቀረጥ መሰብሰብ ተችሏል። የገቢ አሰባሰቡ ባለፉት 7 ዓመታት ከፍተኛ ምርታ የተመዘገበበት ዘርፍ ነው። በተለይ እንደ ሀገር የተተገበረው የኢኮኖሚ ሪፎርም ከሀገር ውስጥ ታክስና ቀረጥ የሚሰበሰበው ገቢ በከፍተኛ ሁኔታ እንዲጨምር አስችሏል። የታክስ ሕግ ተገዥነትን ማረጋገጥ፣ የታክስ አስተዳደርን በማዘመንና አገልግሎቶችን ዲጂታል በማድረግ የገቢ አሰባሰቡን የበለጠ ለማሳደግ እየተሰራም ነው። የታክስ መሰረት የሚያሰፉ ፖሊሲዎችን በመቅረጽና የታክስ አስተዳደሩን አቅም በመገንባት ፖሊሲዎችን በማስተግበር ከታክስ የሚገኘውን ገቢ ከሀገራዊ ጠቅላላ ምርት ጋር ያለውን ጥምረት ሊያሻሽሉ የሚችሉ ሰፊ ስራዎችም ተሰርተዋል። ታክስ የኢኮኖሚ እንቅስቃሴ ውጤት። ከታክስና ቀረጥ የሚሰበሰበው ገቢ በሀገር ውስጥ ገቢ እድገት ላይ ያለው ሚና ተመጣጣኝ ለማድረግ ግብር ከፋዩን ማህበረሰብ ባሳተፈ መልኩ በርካታ ስራዎች እየተሰሩ ነው። ባለፉት ጥቂት ዓመታት ከታክስና ቀረጥ የሚሰበሰበው ገቢ ከሀገራዊ ምርት ጋር ያለውን ምጣኔ በማሳደግ የልማት ፋይናንስን የመደገፍ አቅም መፍጠር ተችሏል። ሰፊ የግንዛቤ ፈጠራ ስራዎች በመሰራታቸው በፈቃደኝነት ታክስ የመክፈል ባህልም ከጊዜ ወደ ጊዜ የወደብ አገልግሎትን በማቀላጠፍና በማዘመን እንዲሁም በሁሉም የሀገሪቱ መግቢያና መውጫ ድንበሮች ላይ ያለውን ቁጥጥር በማጥበቅ የገቢና ወጪ ንግዱን ማሳለጥ ተችሏል። ኮንትሮባንድና ህገወጥ ንግድን በከፍተኛ ሁኔታ መቀነስ ተችሏል። የገቢ እድገቱ አበረታች ቢሆንም እንኳን ኢትዮጵያ ካላት ከፍተኛ ኢኮኖሚ ማመንጨት አቅሟ አንጻር ግን ገና ብዙ ስራዎች መሰራት እንዳለባቸው አመላካች ነው። ግብርን በመክፈል የሚኮራ ዜጋን ማብዛት ያስፈልጋል። በታማኝነት ግብሮን ሲከፍሉ ግዴታውን እየተወጡ ታላቋን ኢትዮጵያንም እየገነቡ ነው። ግብሮን በታማኝነት በመክፈል የኢትዮጵያን የማንሰራራት ጉዞ ስኬት ላይ አሻራውን ያኖሩ።